የጎፋ ዞን ሕዝብ ምክር ቤት አራተኛ ዙር መርሃ ግብር 11ኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ በተካሄደበት ወቅት የዞኑ ዋና አስተዳዳሪ ኢንጂነር ዳግማዊ አየለ የአስተዳደር ምክር ቤቱን የ2016 ዓ.ም ሪፖርትና የ2017 በጀት ዓመት እቅድ ያቀረቡ ሲሆን በምክር ቤቱ አባላት ሀሳብና አስተያየት ተሰጥቷል።
ሞዴል አርሶ አደርን ከማፍራት አኳያ በሁሉም ዘርፍ ውስንነቶች አሉ።
የደሞዝ ጥያቄ በጣም ከፍ ያለ የመልካም አስተዳደር ጥያቄ ሆኖ ነው። በተለይ በትምህርት፣ በጤና፣ በሌሎች ማህበራዊ ኢኮኖሚ ላይ ስራ ላይ የተሰማራ የመንግስት ሰራተኛ በጣም ከፍተኛ ሮሮ እያነሳ ስለሆነ ይሄ ስራ ላይ ያሉ መንግስት ሰራተኞችን ብቻ ሳይሆን ኢኮኖሚውንም ልማቱንም እየጎዳ ስለሆነ ደሞዝን በእኛ ደረጃ መሸፈን የምንችልበት፣ ወጪያችን መሸፈን በምንችልበት ደረጃ ከፍ አድርገን ካልሰራን በጣም መጥፎ ነገር ሊያጋጥም ስለሚችል በዚህ ጉዳይ ላይ ትኩረት ተደርጎ ቢሰራ ጥሩ ነው የሚል አስተያየት ለመስጠት።
የትምህርት ግብአትን ከትምህርት ቤቶች ማሻሻል ጀምሮ ለተማሪዎች የሚያስፈልገውን ግብአት ብቻ ብናስብ እጅግ በጣም ከፍተኛ ነው የሚሆነው ማለት ነው። ስለዚህ የወጪ ፍላጎታችን ከጊዜ ወደ ጊዜ እየጨመረ ነው እየሄደ ያለው። ይሄን መሸፈን የሚቻለው የውስጥ ገቢን በማጠናከር ስለሆነ ከዚህ አኳያ በጣም ሊሰራ ይገባል የሚለውን ነገር ቁጥር አንድ ነው።
በቀረቡ ሀሳቦች ዙሪያ የሚመለከታቸው የስራ ኃላፊዎች ምላሽ የሰጡ ሲሆን በዞኑ ዋና አስተዳዳሪ ማብራሪያ ተሰጥቶ በምክር ቤቱ በሙሉ ድምፅ ጸድቋል።
ህብረተሰቡ ጋር ያልደረሱ ነገሮችን መድረስ ያለብንን መንገድ ከህብረተሰቡ የተወከሉ የዞንም የክልልም ምክር ቤት አባሎቻችን ሄደው አግኝተው ተነጋግረው በአካልም face አድርገው የመጡትን ነገር እያቀረቡ ስለሆነ እሱን ቶሎ ወስዶ የት ጋ ነው የሚለውን ነገር አጥንቶ በአቅም የሚሰራውን መስራት ነው።
ለምክር ቤቱ በቀረበው ረቂቅ የበጀት አዋጅ መሰረት የዞኑ የ2017 በጀት 2 ቢሊዮን 506 ሚሊዮን ብር ሆኖ በዞኑ ምክር ቤት ጸድቋል። የውስጥ ገቢ አሟጦ በመሰብሰብና ከመንግስት ግምጃ ቤት የተመደበው ውስን የመንግስት በጀት ለታለመለት ዓላማ ብቻ ሊውል እንደሚገባ የምክር ቤት አባላት አሳስበዋል። በምክር ቤቱ የጎፋ ዞን ከፍተኛ ፍርድ ቤት የ2016 በጀት ዓመት አፈጻጸም ሪፖርትና የ2017 በጀት ዓመት ጠቋሚ እቅድ ቀርቦ የጸደቀ ሲሆን የተለያዩ ሹመቶችም በምክር ቤቱ ጸድቋል።